የዶላር ነገር፣ ጮቤውና መዘዙ፣ መፍትሄው በአሳፍ ኃይሉ። በነገራችን ላይ ስንት አይነት የሀበሻ ዲያስፖራ አለ መሰለ? የዶላር ዋጋ 500 ብርም ቢገባለት ልቡ በደስታ የሚረግጥ፣ እንኳን ደስ አለህ እንኳን ደስ አለሽ ሁሉ ሲባባሉ የምትሰማቸው ስንት አሉ መሰለ? የራሱን የግል ጥቅም ትቶ ስለ ሀገሩ ጥቅም የሚጨንቀው፣ የሀገሩ ገንዘብ መርከስ ከራሱ ጊዜያዊ ኪስ በላይ የሚያሳስበው ምን ያህሉ ነው? 2% ከሞላ እጅግ እገረማለሁ። አብይ አህመድ ብሩን በማርከስ ከቴዲ አፍሮና ከጥላሁን ገሰሰ በላይ ብዙ ሺህ ስሙን እየጠሩ የሚያብዱለት ዲያስፖራ አድናቂዎችን እንዳፈራ በ10 ጣቴ እፈርምልሃለሁ። ይህንን የሰውዬን ፍንደቃ ስታይ ምን እንደሚሰማህ አላውቅም። እኔን ግን allergic ነው የሚፈጥርብኝ። እንደሚመስለኝ በዚህ ሰሞን ከመንግስቱ የሚዲያ ልሳኖች ያደመጥናቸው የእንኳን ደስ አላችሁ የምስራቾች የተላኩት ለእነዚህ መሰሎች 99%ቱ ዲያስፖራዎች ሳይሆን አይቀርም። በእርግጥ አሁን በተገኘንበት ታሪካዊ መስቅልቅልና ማጥ ውስጥ በተገኘንበት ጊዜ የሆነ ዱብዳ ሆኖ እንጂ በደህና ጊዜ ይህ አይነቱ ፖሊሲ ቢተገበር እኮ ባልከፋ ነበርም። ሰላም በሀገሩ ቢሰፍን፣ ሀገር ወዳድ ሕዝብ፣ አምራች ዜጋ፣ ኢንዱስትሪያዊ አቅም፣ በቂ የውሃና የኤሌክትሪክ ኃይል አቅርቦት፣ ሰላም ለባለ ሀብት የተመቸ atmosphere ያለባት ሀገር ብትሆን ኖሮ ኢትዮጵያችን ሸቀጦችና ምርቶች፣ ሰዎችና እውቀቶች፣ ነጋዴዎችና ባለሀብቶች እንደልባቸው ከጫፍ ጫፍ ለመዘዋወር የሚችሉባት ሀገር ብትሆን ኖሮ እኮ በአሁኑ ሰዓት ገንዘባችን የቱን ያህል ቢረክስ ሊያስጨንቀን ባልተገባ ነበር። ግን የኛ እውነታ ከዚህ ፈጽሞ የተለየ ነው። በዚህ አሁን ባለንበት ሁኔታ በገንዘቡ ምንዛሬ ላይ ቁጥጥር ካልተደረገ፣ ገንዘቡን እንደ ወረቀት ማተሙ አደብ ካልተደረገበት፣ ኢኮኖሚውን የሚያበረታታ ሰላምና ነጻነት በሀገራችን ላይ ካልተፈጠረ አሁን እያደረግን ያለነው ነገር በቀጥታ ሀገራዊ የኢኮኖሚ መተናነቅን የሚፈጥር ነው። የሀገር ኢኮኖሚ ልክ አንገቱን በማንጅራት መቺ እንደታነቀ ሰው አየር አጥሮት ቀጭ ጭጭ ሊል፣ ራሱን ስቶ ሊዘረር ይችላል። የሀገሪቱ ኢኮኖሚ ሙሉ በሙሉ collapse ሊያደርግ ይችላል። የኢትዮጵያ ገንዘብ መገበያያ መሆኑ ቀርቶ በዶላር ለመገበያየት እንገደድም ይሆናል። ይህ በቅርቡ ሊያጋጥም የሚችል ደጃችን ላይ ያፈጠጠ አደጋ ነው። ኢትዮጵያችን ዳግማዊ ሶማሊያ፣ ዳግማዊ ዚምባብዌ ልትሆን ትችላለች። ያውም 130 ሚሊዮን ሕዝብ ይዛ፣ ያውም በደከመ ምርት፣ ያውም ከፍተኛ ስራ አጥ ይዛ። ከአበዳሪዎቹ ተቋማት አሊያም ተቋማቱን ከምትዘውራቸው USA አሜሪካ ጋር በጊዜ ተደራድሮ ቢያንስ ቀጥተኛ ባልሆነ ክልከላ የሚከናወን መንግስታዊ የምንዛሬ ተመን ቁጥጥር በጊዜ ካልተጀመረ ማዕከላዊ መንግስት እንደ ግሉኮስ በ injection እየተሰጠው ያለው ዶላር ሲያቆም ሀገሪቱን ይዞ ይፈርሳል፣ ሀገሪቱን ያፈርሳል። የዲያስፖራውና የምዕራባውያኑ ፍንደቃ እንደተጠበቀው ነው። በመንግስት ውስጥ ያሉ የሀገራቸው ጉዳይ የሚያሳስባቸው የሲቪልም ሆነ የ military ሰዎች ፈጥነው አንድ ጣልቃ ገብ መፍትሄ ካላበጁ ሀገሪቱ collapse የምታደርግበትና lawlessness ና ህዝባዊ አመፅ ከተሞችን ሲሞላ የምናይበት ጊዜ ሩቅ አይሆንም። መንግስት አካሄዱን አሁኑኑ ካላረመ የራበው ህዝብ መሪዎቹን መብላቱ አይቀርም። የመታረሚያም እድል ሳያገኝ በራበውና በመረረው ህዝብ ይበላል። ቀልድ አይደለም፣ ሟርት አይደለም። ሁኔታዎች ሁሉ የሚያመላክቱት ይህንን ነው። ከጥቂት ጊዜ በኋላ መድኃኒት ከሀገር ጠፍቶ ታሞ መዳን ተረት ይሆናል። ኢንሱሊንና ፓራስታሞል እንኳ ማግኘት የሚከብድበት ጊዜ ሩቅ አይሆንም። የመኪና መለዋወጫ፣ ነዳጅ፣ ዘይት፣ ጋዝ፣ መሰረታዊ የማሽን አገልግሎቶችን፣ የኤሌክትሪክ ግሪደሮችን፣ ብረታ ብረትን፣ ማዳበሪያን፣ ማናቸውንም ሀገር አቀፍ አገልግሎት ያላቸውን ቁሳቁሶች ከውጭ ማምጣት ተራራ እንደመግፋት ይሆናል። ችግሩ ደግሞ እነዚህን ሀገር ውስጥ የማምረት አቅም አልተፈጠረም፣ የለም። ከተራ መርፌ እስከ መኪና ጎማ ከውጭ እየሰበሰበ የሚያመጣ ሀገር፣ እህል የሚያበቅልና ጥቅም ላይ ያልዋለ መሬት ሞልቶ፣ ዶሮ አርብቶ፣ ከብት አስብቶ ሀገሩን በስጋና በእንቁላል መሙላት ያቃተው መንግስትና ሀገር እንዴት አድርጎ ነው ከፍ ያለን ነገር የሚጠይቁ ቁሶች አምርቶ ለህዝብ ማዳረስ የሚችለው? አሁን ባለችው ኢትዮጵያ ይህ በፍጹም አይታሰብም። የሚኖረውና በቅርቡ የሚከተለው የኢኮኖሚ መታነቅ ነው። ኢኮኖሚው ጉሮሯችን ላይ ቆሞ faint ያሰራናል። ደሞዝ መክፈል ያቅታል። ገንዘብ ዝም ብሎ እየታተመ በህዝቡ ላይ ሲለቀቅ ገንዘብ መሆኑ ቀርቶ ሶሊዲ የማያወጣ ወረቀት ይሆናል። አንድ ድንች፣ አንድ ቅርጫት ሙሉ ብርን ይገዛል። ሀገር ቁማ መራመድ ያቅታታል። ባንኮች በተፈጥሯቸው ስግብግቦች ናቸው። እንደ ካንሰር ሴል ወይም እንደ ቫይረስ የተጣበቁበትን ሀገር እስኪገሉት ድረስ እስከ መጨረሻዋ ጠብታ ትርፋቸውን እየመጠጡ የሚገኙ ናቸው። የተለየ ክፋት ይዟቸው አይደለም። ተፈጥሯቸው ትርፍ በቃኝ ማለትን የማያውቅ ስለሆነ ነው። ባንኮች በአፈጣጠራቸው sensitive ኣቸው ለገንዘብ ነው። ነገሮችን በሰብአዊ መለኪያዎች ሳይሆን በሂሳብ ሰንጠረዣቸው ላይ ባሉ ቁጥሮች አማካኝነት የሚለኩ ግዑዝ ፍጥረታት ናቸው። ባንክ ማለት የ ATM ማሽን ማለት ነው። አንተ እዚህ ጋር ብታጣጥር፣ ብትነሳ፣ ብትፈርጥ ATM ኡ አይሞቀውም፣ አይበርደውም። ገንዘብ ካለህ ካርድ ባፉ ከከተትክለት ብቻ ይሰጥሃል። ከሌለህ የራስህ ጉዳይ ነው። ባንኮች ግብረሰናይ እንዲሆኑ አልተፈጠሩም። በዓለም በሚገኙ ቅዱሳን መጽሐፍት ሁሉ ላይ የተወገዙትም ለዚህ ነው። 1 ሚሊዮንም 1 ቢሊዮንም ሰው ቢማቅቅ እስካተረፋቸው ድረስ የባንኮቹ business division ሁሌም ገንዘብና የገንዘብ ትርፍ ላይ የተጣበቀ ነው። ስለሆነም በሌላ አካል እስካልተገደዱ ድረስ ባንኮች የዶላር ምንዛሬ በቃኝ ብለው አያቆሙም። ያንን ለማድረግ ተፈጥሯቸው አይፈቅድላቸውም። ስለሆነም የዶላር ምንዛሬው ግስጋሴ ቀጥሎ ገንዘባችንን ሁሉ ሰልቅጦ ኢኮኖሚውን ሙሉ በሙሉ አንቆ ከመጣሉ በፊት ሀገርን ከመፍረስ ለመታደግ መንግስት አበዳሪዎቹን ለምኖም አግባብቶም የምንዛሬ ቁጥጥሩን መጀመር መቻል አለበት። አበዳሪዎቹ እነ IMF እና World Bank እና ምዕራባውያኑ ይህንን እንዲያደርግ ካልፈቀዱለት የራሱን ተዘዋዋሪ fiscal ና monetary ፖሊሲዎችና instrument ኦች መጠቀም መጀመር ይኖርበታል። ለምሳሌ National Bank በቀጥታ በባንክ የምንዛሬ ተመን ላይ ክልከላ ሳያበጅ ነገር ግን በተዘዋዋሪ መጠን ምንዛሬውን እንዲያሻቅቡ discourage የማድረጊያ መሳሪያዎችን መጠቀም ይችላል። አንዱ መንገድ ለምሳሌ በ90ዎቹ ላይ በሀገራችን በተከሰተው የብድር crisis ወቅት እንደተደረገው ባንኮቹ ለሚያደርጉት ማናቸውም የምንዛሬ ጭማሪ ተመሳሳይ ግዙፍ መጠን ያለው አስገዳጅ የካፒታል ተቀማጭ በብሔራዊ ባንክ እንዲያስቀምጡ ማስገደድ ይችላል። ይህ ከሆነ እኔ ባንክ ብሆን ለእያንዳንዷ የዶላር ዋጋ ጭማሪ በቢሊዮን ብር የሚገመት forced deposit ካፒታል ላይ ቆርሼ በብሔራዊ ባንክ አቀዝቅዤ እንዳስቀምጥ የምገደድ ከሆነ ዶላርን መጨመር አያዋጣኝም ወይም ደጋግሜ ለማሰብ እገደዳለሁ። ባንኮችን ከትርፍ ሩጫቸው ማገት ወይም discourage ማድረግ የሚቻልባቸው የተለያዩ የፖሊሲ incentives እና disincentives አሉ። መንግስት የገንዘብ ዝውውርን በ remote control ከሩቅ ሊቆጣጠርባቸው የሚችሉ የተለያዩ ጨዋታዎች አሉ። የተለያዩ monetary instrument ኦች አሉት በእጁ። እነዚያ መጠቀም የግድ ይለዋል። ወንዝን ኮርሱን ካላስቀየርከው በቀር ወደ ታች መፍሰስህን ተውና ሽቅብ ፍሰስ ብትለው አይሆንም። ለ ATM machine በለሰለሰ አንደበትና በእንባ በታጀበ ብር ፍቀድልኝ ብትለው መስሚያው ጥጥ ነው። ልክ እንደዚያው ሁሉ ያ የአንዳች አስገዳጅ ኃይል ተጽዕኖ ባንኮችን በራሳቸው ፍላጎት ከትርፍ መጠጣ ግስጋሴያቸው ልታስቆማቸው አትችልም። አካሄዳቸውም ተፈጥሯቸውም ገንዘብን በሚፈስበት በኩል መከተልና የቻሉትን ያህል ትርፍ መምጠጥ ስለሆነም ሀገርን ለማዳን ያለው መፍትሄ ብዙ በመንግስት እጅ ላይ ነው ያለው። አበዳሪዎችና ሀያላኑ ምዕራባውያን አስገዳጅ የምንዛሬ ፖሊሲያቸውን እንዲያሻሽሉ ማሳመንና መለመን፣ በሀገር ውስጥ የተንኮታኮተው ኢኮኖሚ እንዲያንሰራራ መንግስት ከማናቸውም ጦርነቶች ያለምንም ቅድመ ሁኔታ ሰራዊቱን አስወጥቶ ወደ ካምፕ ማስገባትና የሰላም ድርድሮችን መጀመር። አሁን በስልጣን ላይ ያለው መንግስት የስልጣን ዘመኑ ማብቃቱንና ስልጣኑን ለህዝብ ለማስረከብም የደረሰበትን ውሳኔ አሳውቆ ሁሉንም የፖለቲካ ኃይሎችና ሲቪል ማህበረሰቦች ያካተተ አዲስ መንግስት ለመፍጠር ግልጽ ግብዣ ማድረግ፣ ሽግግሩንም መምራት። መንግስት በ monetary ፖሊሲዎችና instrument ኦቹ በመጠቀም ባንኮች የዶላር ምንዛሬ ማሻቀብ አውጪ የቢዝነስ ውሳኔ እንዳይሆንላቸው ማድረግ፣ በተዘዋዋሪ ውሳኔያቸው ላይ ተጽዕኖ ማሳረፍ፣ ብርን ከማርከስ እንዲቆጠቡ discourage የሚያደርጉ economic tools ን መጠቀም መጀመርም። መንግስት ገንዘብን ያለ አቻ የ gold reserve ዝም ብሎ እንደ ወረቀት ከማምረትና ከማተም መቆጠብ። መንግስት የሀገር ውስጥ የገንዘብ ዝውውርን መጠን ለመቆጣጠር active የቦንድ ግዥና ሽያጮችን የመሰሉ እርምጃዎች ላይ ራሱን ማሰማራት። መንግስት ከማናቸውም ግጭቶችና የኃይል እርምጃዎች ራሱን በማራቅ በሀገር ውስጥና ከጎረቤት ሀገሮች ጋር ሰላም ማምጣት፣ ለኢንቨስትመንት አመቺ የሆነ ሀገራዊ የሰላምና መረጋጋት ከባቢ አየር መፍጠር። መንግስት በ import substitution ላይ ቢያንስ ቢያንስ በመሰረታዊ የምግብ ነክ ምርቶች ላይ ኢንቨስትመንትን የሚያበረታታ ትልቅ የፖሊሲ ለውጥ ማድረግ፣ የቀረጥና የኢንቨስትመንት incentive ኦችንና encouraging discouraging መሳሪያዎችን መጠቀም፣ ራሱም ካፒታል invest ማድረግ፣ export import trade balance ኡን ለማመጣጠን የሚያስችሉ ሁሉን አቀፍ እርምጃዎችና መፍትሄዎች ላይ አተኩሮ መስራት። መንግስት አነስተኛ አምራቾችን ሊያበረታታ የሚችል economic environment ወይም arrangement በመፍጠር መሰረታዊ የፍጆታ እቃዎችና ምርቶች በየሸማቾች ማዕከል ለህዝቡ በቅናሽ ዋጋ የሚያቀርቡበትን መንገድ ማስፋፋትና ማመቻቸት፣ እነዚህን የመሳሰሉትን እርምጃዎችን ለመውሰድ በፍጥነት መንቀሳቀስ ይኖርበታል። እነዚህ ነገሮች በመንግስት በኩል የማይፈጸሙ ከሆነ ብዙዎቹ ይፈጸማሉ የሚል ግምት የለኝም። ነገሮች በዚህ የምንዛሬ ግሽበት ወይም የዶላር ግስጋሴ ከቀጠሉ ቀጥታ በቅርቡ የምናየው ውጤት የኢኮኖሚውን አጠቃላይ መታነቅና መዘረር ይሆናል። አሁን ኢትዮጵያ ባለችበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሀገራዊ መስቀልቅል ላይ ይህ economic asphyxiation ሲጨመርበት ውጤቱ ከአጠቃላይ የኢኮኖሚ መንኮታኮትም አልፎ ወደ መንግስት አልባነትና መንግስት መፍረስ ከዚያም ከፍ ሲል ወደ ሀገር መፍረስና መበታተን ሊያመራ ይችላል። የምናገረው ሄራር አይደለም፣ ጥንቆላ አይደለም፣ ትንቢትም አይደለም። ያገጠጠውን የሚታየውን የሚከተለንን እውነት ነው። ቅንነቱን ይስጠን፣ ልቦናውን ማስተዋሉን ይስጠን ይላል አሳፍ ኃይሉ። ፈጣሪ ሀገራችንን ይጠብቅ። አበቃው።